በባለፈው ጨዋታ ማለት ነው እነኚህ ልጆች ለማጣላት አቤት ያልተደረገ ነገር እኮ አልነበረም። ሚዲያውን ኧረ በስመ አብ በአንድ እግሩ ነበረ የቆመው ማለት ነው። እንዳያቸዋቸው እንዲህ ናቸው። በጣም ጓደኛሞች ናቸው። በጣም ማለት ነው። ጆሲና ብሩኬ በጣም ጓደኛሞች ናቸው። ከዚህ በፊት ስለማታውቋቸው ይሆናል ብዬ አስባለሁ። ትላንትና ጆሲ ቤት ነበረ። ያው ጥያቄ ብዙ ጥያቄ በዝቶበት ነበረ ብሩኬ። ብሩኬ የበዛበትን ጥያቄ ለምንድን ነው እጅግ የተነቀስከው ተብሎ የተጠየቀው። ያው እሱም ያው አለማወቅ ነው ብዬ አስባለሁኝ። የተነቀስኳት እናቴ ነች አለ። ግን ደግሞ እናቱ ተነቀሳት ማለት ወደዳት ማለት አይደለም። በእኛ በኦርቶዶክስ አይፈቀድም ንቅሳት ማለት ነው። እና ንቅሳትም ታቶም አይፈቀድም። ግን በቃ ያው አለ አይደለ እናቱን ከመውደዱ የተነሳ ነው እንደዚህ ሊያደርግ የቻለው እንጂ በጣም ኃጢአት ነው ንቅሳት፣ በጣም ኃጢአት ነው። ያው አሁን ምንም ማድረግ አይችልም። ተነቅሷታል አንዴ። አንዳንዱ ሳያቅ ተነቅሶ እምነቱ ካወቀ በኋላ ንስሐ ገብቼበታለሁ ምናምን ይላል። አዎ ጥሩ ነው፣ ንስሐ ጥሩ ነው። ግን ደግሞ የተነቀሰበትን መሸፈን፣ ጃኬት ሙሉ ልብስ መልበስ ማለት ነው። ለምን እንዳይታይ ሌላውን አይቶ እንዳይሰናከል መሸፈን ማለት ነው። እና ምክንያቱም እሱን ሳያቅ ነው የተነቀሰው፣ የሚያዩም ሰውም ሳያቅ ያየውና አምሮት እሱም ሄዶ እንዳይነቀስ መሸፈን አለበት ብዬ አስባለሁኝ። እኔም ከአባቶች የተማርኩት ይሄንን ነው። መጽሐፍ ቅዱስም ንቅሳት አጥብቆ ይቃወማል። መጽሐፍ ሄኖክ ምዕራፍ 2ን አንብቡት ማለት ነው። ያው ትላንትና ብሩኬ በጣም ተቆጥተውታል። እውነቱ ለመናገር አይታችሁታል።